የማታወራ ልጅ ናት። ምን ቁጫስ ብሎ አስለቀሰ። እሱ ልትነግረኝ ትችላለህ? እንደውም እሱን እንድታብራራልኝ እፈልጋለሁ።
እንዴት እናወራለን? እና አቋርጥ።
በዚህ part ላይ እንግዲህ ብዙዎቻቸው ደጋፊ ነን ወይም ደግሞ አድናቂ ነኝ የሚሉ አንዳንድ ተንከሲሶች አሉ። ማለት እርቅና ሰላም የማይፈልጉ ብዙ ሰዎች አሉ አይደለ? ሲታረቁ የተንጫጩ፣ ሲታረቁ ስላችሁ ከቤተሰቦች ከሩታ ቤተሰቦችና ከአብርሽ ጋር ሲታረቁ እየተንጫጩ ነበሩ። አንድ ሁለተኛ ደግሞ ትናንትና እንግዲህ በዚህ part ላይ ሩታ ተጨምራ prank እያደረገች በነበረበት ሰዓት ይህ ንግግር በተናገረችበትም part ላይ አብርሽ ተዋረደ፣ እንኳንም ተዋረደ እያሉ ይገኛሉ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ማለት ነው። እና ውድ ቤተሰቦቼ እንግዲህ ትናንትና ሩታዬ መጨረሻ አካባቢ እዚህ ጋር ምን ቁጫስ ብሎ አስለቀሰ ስትለው prank እንደሆነ በደንብ ያስታውቃል። እኔ ጀዝባ አይደለሁም፣ እውነቴ ነው የምላችሁ። Prank ስታደርገው ወይም ደግሞ አብርሽ ለሩታ prank ሲያደርጋት እኔ በደንብ ይገባኛል። የትኛውም YouTuber prank ሲደራረግ prank መሆኑን በደንብ አውቃለሁ ማለት ነው። ያ ማለት አንቺ ስዛ ተነክረሽ ነው ወይ ልትሉ ይችላላችሁ። YouTube እንዴት መስራት እንዳለባችሁና YouTube ላይ በደንብ የምትሰሩ ሰዎች በደንብ ታውቁታላችሁ ብዬ አስባለሁ። ደግሞም ያውቁታል፣ YouTuber ኦች በደንብ ያውቁታል። ጥቃቅኖቹም ይሁን ትልልቆቹም በደንብ ያውቃሉ ማለት ነው። ለማንኛውም prank እንደሆነ እኔ በደንብ ገብቶኛል። መጀመሪያም ላይ ሲጀመር ሴትን ልጅ እንትን ወንድ ልጅ አይዋረድም፣ ራሱ ካላዋረደ በስተቀር ራሱ አይዋረድም። በነገራችን ላይ የሚያዋርደው ሴትን ልጅ ሲያዋርድ ነው እሱ ነው የሚዋረደው እንጂ ሴትን ልጅ ስታዋርደው እኮ የወንድ ልጅ ክብሩ ከፍም ዝቅም አይልም ማለት ነው። ያ ማለት ሩታዬ prank እያደረገችው እንጂ በአደባባይ ባልዋ እያዋረደች አይደለም ማለት ነው። ይህ የምላችሁ ደግሞ አንዳንድ አድናቂ ደጋፊ መድሮሹ የምትሉ ሰዎች ናቸው እናንተ። እኔ እናንተ ማለት ነው እኔ መጨረሻችሁ ትዳር ይዛችሁ ትኖሩ ይሆን፣ ቆማችሁ ትቀሩ ይሆን፣ ወይስ በዚህ ባህሪያችሁ ትቀጥሉ ይሆን አላውቅም። በዚህ ባህሪያችሁ ከቀጠላችሁ በነገራችን ላይ እውነቴን ነው የምላችሁ እንኳን ትዳር እንደዚህ ቆመች ትቀሪያታለሽ። ልጅ የሚባል ነገር ራሱ በአይናችሁ አታዩም። እውነቴን ነው የምላችሁ። ምክንያቱም የሰውን ባል የሰውን ትዳር አሁን ለምሳሌ አብርሽና ሩታ ባልና ሚስት ናቸው አይደለም? ስለዚህ ሚስት ተወዶ ባል የሚጠላ፣ ባል ተወዶ ባል የሚጠላበት part ላይ እናንተስ የእናንተ ባል እናንተን እንዴት ነው የምትወዱት ነው የኔ ጥያቄ፣ አልገባኝም። ሲቀጥል ሌላኛው ሰው መጥቶ በእናንተ በባልና ሚስት መሀል ገብቶ እናንተን አንቺን የሚወድሽ፣ አዎ አንቺ ልበልሽ እንጂ አንቺን የሚወድሽ ባልሽን የሚጠሉት ለአንቺ ምንሽ ነው? ለምሳሌ እኔን ወዶኛ ሰው ሴትም ትሁን ወንድም እኔን የሚወደኝ ባሌን የሚጠላ ከሆነ የምን አባቱ ነው እኔ ጋር የሚቆመው? የምን አባቱ ነው እኔን የሚያደንቀኝ? ትቀልዳላችሁ እንዴ? ለማንኛውም ተሳስታችኋል ለማለት እወዳለሁ ማለት ነው። ስህተት አለባችሁ። ስህተታችሁ በደንብ ታረሙ። አልያም ደግሞ አለመደገፍ አለማድነቅ ትችላላችሁ እላችኋለሁ። ውድ ቤተሰቦቼ ይሄ የምላችሁ አንዳንድ ልጆች ስላላችሁ ነው ይሄ የምላችሁ ማለት ነው። ያኔ ቆይታችኋል። ይሄ ዘርፍ ላይ የስራ ዘርፍ ነው፣ ለእናንተ ስራ ነው፣ ለእኛ ደግሞ ጨንጓራ በሽታ ነው የሆናችሁብን። ምንም ማድረግ አይቻልም። ለማንኛውም ጽድት በሉ። ጽድት ማለት አይከፋም ማለት ነው። እውነቴን ነው የምላችሁ እንዴት እንደሚያስጠላባችሁ። በመቀጠል ደግሞ ሀይሚና ብሩኬም እንግዲህ ትላንትና ወደ ቡታጀራ ተከትሏት በሄደበትም part ላይ ብሩኬን የምትሰድቡት ልጆች አላችሁ፣ ሀይሚንም የምትሰደቡ አላችሁ። ኧረ በህግ አምላክ ፍቅሩን ግለጽላት፣ ፍቅርህን ግለጽላት፣ ወይም ደግሞ እሷ ትግለጽ ሲባል አይ ብሩኬ ወንድ ሴት ልጅ ለምነው የሚያገባ አይደለም የምትሉም አላችሁ። እነሱ ተናበው በደንብ ይተዋወቃሉ። ገባችሁ አይደለ? እና ለማንኛውም በቅርብ ጠብቁ። የብሩኬ አፍቃሪ ነን የምትሉት ልጆች እርማችሁን አውጡ ለማለት እወዳለሁ ማለት ነው። አብርሽም እንግዲህ ተዋረደ የምትሉም ሰዎች በቃ እድሜ ልካችሁ እንደዚህ ስትሆኑ ከኖራችሁ እኔ እውነቴ ነው የምላችሁ የራሳችሁ ህይወት አይኖራችሁም። የምሬን ነው የምላችሁ። በሰው ነገር ላይ busy ሆናችሁ የሆነውን ሆነ ያልሆነውን አልሆነ ስትሉ እንደዚህ የምለፈልፉ ከሆነ ማለት ነው የእናንተ መጨረሻ እኔ አላውቅምና ሚስት ወዳችሁ ባል መውደድ መጥላት፣ ባል ወዳችሁ ደግሞ ሚስት መጥላት። ኧረ የእናንተስ ከፋ፣ ኧረ የእናንተስ ከፋ። እኔ እንዴት እጅ እጅ እንዳለኝ እኔ ነኝ የማውቀው። እውነቴ ነው የምላችሁ በደንብ ነው እጅ እጅ ያለኝ። ሩታ ደግሞ ባልዋ አታዋርድም፣ prank ነው እያደረገች ያለችው። አብርሽም ደግሞ ሚስቱን አያዋርድም። ወንድ ልጅ ደግሞ መቼም የሚዋረድ ወንድ ልጅ አይዋረድም። እስኪ በየትኛው መጽሐፍ ነው ወንድ ልጅ የተዋረደ የተባለው? ወንድ ልጅ ሴት ልጅ ሲያዋርድ ብቻ ነው የሚዋረደው። ገባችሁ አይደለ? ወንድ ልጅ እራሱን ካላዋረደ በስተቀር አይዋረድም። ጥንቃቄ አድርጊ ገልቴ፣ ተይ ንቂ፣ እያንዳንድሽ ንቁ፣ ተው ተው ንቁ።
ለነገሩ አትሰሙ እናንተ፣ ለፈለፍን ተናገርን የምትሰሙ ልጆችም አይደላችሁም። እና የእናንተ የመጨረሻ ህይወታችሁ ራሱ ማየት እፈልጋለሁ በነገራችን ላይ ማለት ነው። ዛሬ ላይ እንደዚህ ስትሉ የምትኖሩ ልጆች መጨረሻ አካባቢ የእናንተ ህይወት እባካችሁ እንድታሳውቁኝ፣ ትዳርም ከያዛችሁ ከትዳር አጋራችሁ ላይ እንዴት እንደምትኖሩ ወይም ደግሞ ልጅን ከወለዳችሁ እንዴት አድርጋችሁ ልጃችሁን እንደምትይዙ እንድትነግሩኝ እፈልጋለሁ። ለምሳሌ ሴትና ወንድ ወለዳችሁ እንበል። ሴቷ ነው አጥብቀሽ የምትይዥው፣ ወንዱን ችላ ትይዋለሽ፣ ወንዱን ነው የምትይዥው፣ ሴቷን ችላ ትያታለሽ። አላቅላችሁም። ይሄ ለእናንተ ትቼላችኋለሁ። ነገር ግን እኔ እስካልሞትኩ ድረስ ከዩቱብ ስለማልጠፋ እንድትነግሩኝ በአክብሮት ጠይቃችኋለሁ። ዛሬ ላይ እንደዚህ ገብታችሁ የምታቦኩ ሰዎች እነሱ ሰላም ናቸው፣ ፍቅር ናቸው፣ ታረቁ ሲባል መከራ እንትን ታነሳላችሁ፣ የሆነ የጥላቻና የምንድን ነው በቃ የተንከሲስነት በቃ እኔ አሁን መጥፎ መጥፎ ቃላት መናገር አልፈልግም እና እናንተ የምትጠቀሙትን ቃላት በተለይ እኔ መጠቀም አልፈልግም። የምሬ ነው የምላችሁ፣ መጠቀም አልፈልግም። በቃ የራሳችሁ ህይወት እንደሌለባችሁ፣ ምንም አይነት ሀሳብና ጭንቀት የሌለባችሁ ሰዎች ናችሁ ለእኔ ማለት ነው። ስራ ራሱ ትሰራላችሁ ብላችኋል፣ ግን እንደዚህ busy ሆናችሁ ተዋረደ ተዋረደች ስትሉ የምትውለው ማለት ነው። አይ እናት ወልዳለች። እውነቴን ነው የምላችሁ። በእናንተ ቦታ ለምን ሌላ ወንድ ልጅ ወይም ደግሞ ሌላ ሰው ወልዳ ብትተካበት ይሻላት ነበረ። እዛው ኢትዮጵያ ላይ ቁጭ ብሎ ትዳሩን ይዞ ትዳሩን የሚያጣጥም ወንድ ወይም ደግሞ ሴት ቢወለድ፣ እዚህ ቁጭ ብላችሁ ለነገሩ የአረብ ሀገር ሸበካ ነው ያበላሸን። አሁን እኛ አረቦች ከፍተው በለቀቁልን net ነው አይደል ምንለፈልፈው፣ በሰው ትዳር ገብተን የምናቦካው። አይ አበሻ እንትኖች ምንድን ነው ፊሊፒን እና ፓኪስታኒዎች ናቸው ወይስ በንጋሊ ናቸው? እንትን ሲያቦኩ ይሄ ሊጥ ምናምን ማለት ነው። አንዴ በእግራቸው አንዴ በእጃቸው በደንብ አደርገው ነው ቡክት የሚያደርጉት። እና አበሻ ደግሞ በምንድን ነው የሚታወቀው? በሊጥ ማብካት ሳይሆን በሰው ትዳር ገብቶ ማብካት ነው የሚታወቀው። Okay ተግባባን አይደለም? አዎ ተግባብተናል ብዬ አስባለሁ። እና አሁን በዚህ ጊዜ ደግሞ ከፍቷል ጊዜው፣ መጥፎ ጊዜ ነው። የመሬት መንቀጥቀጥ አለ። ሲቀጥል ደግሞ የሆነች ልጅ ራሱ ሆስፒታል ገብታ አንዱን አይኗ እንግዲህ ሞራ ለማስገፈፍ ገብታ አሉ አይኗን ጎልጉሎ አውጥተውበታል ተባለና አይኑ ደግሞ በውድ ብር ነው የሚሸጠው ሲሉ ነበረና ብዙ ነገር አለ፣ ብዙ ክፋት ነገር አለ። እስኪ ራሳችሁን ጠበቅ አድርጋችሁ ያዙ። ይሄ እንደዚህ ነው፣ እንደዚህ ሆነ፣ እንደዚህ ሆነ። እኔ ራሱ እንዴት እንደዘጋችኝ እውነቴ ነው የምላችሁ። እኔ ቪዲዮ መስራት ራሱ እየዘጋኝ መጣ በአሁኑ ሰዓት ማለት ነው። በቃ እያስጠላኝ፣ እውነቴ ነው የምላችሁ እያስጠላኝ መጣ። እና ረመዳን ሲደርስ ያው መጥፋታችን አይቀርም። በነገራችን ላይ ሁላችንም እስከ ጊዜው እንኖራለን። ረመዳን እስከሚወጣ ግን ልንጠፋ እንችላለን ማለት ነው። ሰምታችኋላ? አዎ ሰምታችኋልና አታብኩ፣ በልክ አድርጉት። እንዲህ ባልሽን ወዶ ለምሳሌ እኔ አብርሻ አደነኩ ልበል፣ ሩታ ጠላሁ። Okay ለሩታ ጥቅሙ ምንድን ነው ነው የኔ ጥያቄ። አላቅም። እሺ ሩታ ወደድኩና አብርሽን ጠላሁት። እሺ ጥቅሙ ምንድን ነው? ለወደድኩትን ሰው ጥቅሙ ምንድን ነው? እኔ ሚስት ወድጄ ባለምጠላበት ምክንያት ጥቅሙ ምንድን ነው? አላቅም። እኔ አላቅላችሁም እና ቀልብ ይስጣችሁ። እኔ ምንም ልል አልችልም። ወደ ራሳችሁ ይመልሳችሁ ማለት ለማለት እወዳለሁ። እሺ ተንከሴስነት ይቅርባችሁ።